እንግዲህ የተከበራችሁ ተመልካቾቻችን ስቱዲዮ አንድ እንግዳ ጋብዣለሁ። መምህር ማዕበል ፈጠነ በአጠቃላይ ስለ ጳጉሜ ምንነትና የተያያዥ ጉዳዮች አንስተን ከእሳቸው ጋር ቆይታ የምናደርገው ነው የሚሆነው። አብራችሁን ሁኑ። በድጋሜ መምህር እንኳን ደህና መጡ፣ እንኳን አደረሰዎት።
እንኳን ደህና ቆየሽ፣ እንኳን አብሮ አደረሰን።
እስቲ በአጠቃላይ ጳጉሜ ማለት ምን ማለት ነው? ከዚህ እንጀምር።
ጳጉሜ ማለት ሁለት ትርጉም አለው። መጀመሪያ በወርና በአመት ይከፈላል። በአመት ስናየው ተረፈ አመት ማለት ነው። ተረፍ ማለት ያው ትርፍ ማለት ነው። ከአመታት የተረፈ፣ ከአመታት የተረፈ ማለት እንግዲህ በፀሐይ አቆጣጠር 335 ቀን አለን። ከዚያ የተረፈችዋ ደግሞ ጳጉሜን ትባላለች። ስለዚህ ተረፈ አመት እንደማለት ነው። በወርህ ስናየው ደግሞ ይሄ ተውሳከ ወርህ ነው። ተውሳክ ማለት መጨመሪያ ወይንም መጨመር ማለት ሲሆን ይሄ ተውሳከ ወርህ ማለት ለ12 ወር የተጨመረች ማለት ነው። 12 ወር አለ። ያው ከመስከረም እስከ ነሐሴ የምናውቀው 12 ወር አለ። በእኛ በሀገራችን በኢትዮጵያ ደግሞ ተጨማሪ ወርህ አለችን። እግዚአብሔር የሰጠን ጸጋ የተፈጠረችልን እለት አለች እና ጳጉሜ ማለት እንዳጠቃላይ በእኛ ሀገር አተረጓጎም በግዕዙ ተረፈ ዓመት ማለት ነው። በግዕዙ ተውሳከ ወርህ ማለት ነው። ወደ አማርኛ ሲተረጎም ተውሳክ ማለት መጨመሪያ ማለት ነው። ከወሩ ላይ የተጨመረ፣ ከ12 ወር ላይ የተጨመረ እንደማለት ነው። ወደ አመት ወስደን ደግሞ ስንተረጉመው ደግሞ ይሄ ተረፈ አመት ማለት ነው። ይሄ ትርፉና 30 ቀን የማትሞላ ነገር ግን ከወር ደግሞ የማትወጣ ይሄ ጭማሬ እንደማለት ነው። ይሄ ትርፍ ያሰኛት እሱ ነው እና እንደ አጠቃላይ ጳጉሜ ማለት ትርጉሙ እሱ ነው። ግን ጳጉሜንን እንዴት እናገኛታለን፣ የት እናመጣታለን፣ እንዴት አድርገን ምናምን የሚለው ብዙ ትንታኔ አለው።
ለምንድን ነው የሚተርፉ እነዚህ ቀናቶች?
እነዚህን ቀናቶች ለምን እንደሚተርፉ እናምጣቸው። በቀመር ነው የምንቀምራቸው። ቀመር ማለት ለአሁኑ ዘመን እንግዲህ ትውልድ ቅርብ እንዲሆን ቀመር ማለት ቁጥር ማለት ነው። ወይንም ደግሞ በጣም አውርደን ስንገልጠው ደግሞ ሂሳብ እንደማለት ነው ቀመር ማለት። ስለዚህ የሂሳብ ትምህርት ወረቀት ላይ ብቻ አይደለም ያለው፣ ቀናትን ፀሐይን ጨረቃንም ይቀምራል። የአቡሻክር ትምህርታችን፣ የባሕረ ሐሳብ ትምህርታችን እንዳጠቃላይ ኢትዮጵያ የምትተዳደርበት ካላንደር ፀሐይን ጨረቃን ይቀምራል። ፀሐይን ጨረቃን ይቀምራል። እኛ ፀሐይን ጨረቃን ቀምረን ትንሳኤን፣ ልደትን፣ ደብረ ታቦርን እናከብርበታለን። ሌሎች ቤተ እምነቶች ደግሞ ጨረቃን ቀምረው የራሳቸውን ጾም፣ የራሳቸውን በዓል፣ የራሳቸውን ስርዓት አምልኮ ይፈጽሙበታል። ስለዚህ በቀመር ግን እንገናኛለን። የጨረቃን ቀመር እኛም እንጠቀማለን፣ ሌሎች ቤተ እምነትም ይጠቀማሉ። የፀሐይን ቀመርም እንዲሁ ሁላችንም እንጠቀማለን። ስለዚህ እንደ አጠቃላይ ሰፋ አድርገን ስንገልጠው ያው እግዚአብሔር ይህንን ብርሃን ፈጥሮልናል፣ ወይንም ፀሐይን ፈጥሮልናል። ፀሐይን ከመፍጠሩ በፊት ብርሃንን ነው የፈጠረልን በነገራችን ላይ፣ ምክንያቱም እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነ ነው በመጽሐፍ ቅዱስ የተጻፈው። በሃይማኖታዊ መሰረት ስናየው እንደሱ ነው። እንዲሁ ደግሞ ለኢአማንያንም ዘርዘር አድርገን ስናየው መቼም የፀሐይን ብርሃን የማይጠቀም ማንም ሰው የለም። በዚህ ምድር የሚንቀሳቀሰው ፍጡር ሁሉ ብርሃንን ይፈልጋል፣ በብርሃን ይጠቀማል። ብርሃን ከሌለ ምንም ነገር የለም፣ ሁሉም ጨለማ ነው። ስለዚህ እግዚአብሔር ምንድን ነው ያደረገ? ብርሃንን ነው የፈጠረ በመጀመሪያ ጊዜ። ይህንን ብርሃን ፈጥሮ አከፋፍሎታል። እንዴት አድርጎ አከፋፈለው? ለፀሐይ 505፣ ለፀሐይ 505፣ ለጨረቃ 100፣ ለውሃዎች፣ ውሃ በራሱ ብርሃን አለው። ለውሃዎች ወይንም ደግሞ ለቀላያት ይባላሉ በቤተ ክርስቲያን አነጋገር፣ ለነሱ 100፣ ጨረቃ 100፣ ለውሃዎች፣ ውሃ በራሱ ብርሃን አለው። ለውሃዎች ወይንም ደግሞ ለቀላያት ይባላሉ በቤተ ክርስቲያን አነጋገር፣ ለነሱ 100። እንደገና ደግሞ አይነ ኩሉም ይባላል። አይነ ኩሉ ማለት የሁሉ አይን እንደማለት ነው። የኔን ያንቺ አይን፣ የየትኛውም ሰው አይን፣ እነዚህ አራዊት እንስሳት የምንላቸው ሁሉ ብርሃን በብርሃን አይን ያላቸው አሉ አይደለ? ለነሱ 100 100 ሰጥቷቸዋል። ለከዋክብት፣ በሰማይ ያሉ ከዋክብት እንደዚህ የተዘሩ ደግሞ የራሳቸው ብርሃን አላቸው፣ ለነሱም 100 100 ሰጥቷቸዋል። እና እንደ አጠቃላይ ከዚያ በኋላ ፀሐይን ይዘን ጨረቃንም ይዘን ወደ ጳጉሜን መምጣት ነው የምንችለው። ከዛ ነው መነሻው መሰረቱ። ይሄ የስነ ፈለካት ትምህርት ከዚያ ነው የሚቀጥለው። የስነ ከዋክብት ትምህርት የሚነሳው ከዚያ ስለሆነ ከዚያ ጀምረን መምጣት እንችላለን። ስለዚህ ከዚያ ጀምረን ስንመጣ እንደ አጠቃላይ ፀሐይ በዚህ በአንድ አመት 365 ቀን ከ15 ኬክሮስ ታበራለች።
ከ15 ኬክሮስ ታበራለች። 365ቱን ቀን ሁላችንም የምናውቀው ነን። ኬክሮሷን ግን ከ4 ዓመት አንድ ጊዜ ነው ሰፍረን ቆጥረን የምናገኛት። ስለዚህ እንደ አጠቃላይ ጳጉሜንን ለማግኘት ከዚህ ጋር በጨረቃ እናምጣው። ጨረቃ ከፀሐይ ታንሳለች። ታንሳለች ማለት ፀሐይና ጨረቃ በአንዲት መስኮት ይወጣሉ። በ19 ዓመት የራሳቸውን ይዞሩና በ19 ዓመት አንድ ጊዜ ተራክቦ ያደርጋሉ። ተራክቦ ያደርጋሉ ማለት ምን ማለት ነው? በወጡበት መስኮት ይገናኛሉ። በወጡበት መስኮት ይገናኛሉ። ፀሐይ ጨረቃ ሲወጡ በአንድ መስኮት ይወጡና ፀሐይም የራሷን ዑደት ታደርጋለች፣ የራሷን ትዞራለች። ጨረቃም የራሷን ታደርግና በ18ኛው ዓመት አልቦ መጥቅ ወአበቅቴ ይባላል በቤተ ክርስቲያን አነጋገር። መጥቅና አበቅቴ ይቀራሉ። ፀሐይና ጨረቃ ይገናኛሉ። በ9ኛው ዓመት ደግሞ አሃዱ አንድ ብለው ይጀምራሉ። እና ከዚያ ስንመጣ ፀሐይና ጨረቃን ከዚያ ጋር ስንመጣ ጳጉሜንን ለማግኘት ፀሐይ በየትኛውም ዓመት አይደለም። በየትኛውም ዓመት ካልነ ዝም ብሎ ማዳከር ነው የሚሆነው። ፀሐይ በመጀመሪያው ዓመት በመጀመሪያው ስትጀምር መዞር ስትጀምር ዙራ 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 ፀሐይ 365 ቀን ከ15 ኬክሮስ ስታበራ ፀሐይ ጨረቃ ደግሞ ከብርሃን ጋር ዑደቷን ጀምራ 354 ቀን አብርታለች። ስለዚህ 354 ቀን ስታበራ ከፀሐይ ለመድረስ 11 ይቀራታል። ስንመለከተው እንደዛ 11 ይቀራታል። በቀመር ዝም ብለን በእውቀት ስናመጣው ማለት ነው። ያንን ነገር 11 ራሱም እንትን አለው። ያን ዘመን ይሄ ምንድነው ጨረቃ ዑደቷን የምትፈጽመው የአንዱን ዓመት ስራዋን፣ የአንዱን ዓመት ብርሃኗን፣ የአንዱን ዓመት ዙረቷን የምትጨርሰው ነሐሴ 24 ቀን ነው የምትጨርስ። ስለዚህ ከነሐሴ ስንት ይቀረናል? 6 ይቀረናል። ከዚያ በኋላ ጳጉሜን ደግሞ 5 አለች። 5ና 6 ሲደመር 11 ይሆናል። በሁለት እንከፍለዋለን። ስድስቱ ሕጸጸ ወርህ ይባላል። ሕጸጸ ወርህ ማለት ምን ማለት ነው? ጨረቃ ሳታበራበት የቀረች ቀን ማለት ነው። አምስቱ ጳጉሜን ይባላል። አምስቱ ጳጉሜን በጨረቃ እንደሱ ነው ይመጣልና ጳጉሜንን በጨረቃ እንዲህ እናገኛታለን። ወደ ፀሐይ ስንመጣ ግን ጳጉሜን ያው 5 መሆኗ ምንጊዜም አያጠያይቅም። ስድስተኛዋን ለማግኘት ግን አራቱ ወንጌላውያን ወይንም አራቱ ዓመታት 15 15 ኬክሮስ ያተርፉና በዚያ ነው የሚፈጥሯት። ይህንን ነገር በደንብ አድርገን ቀምረን ለማግኘት እንዲህ ነው የምናደርገው። ከመጀመሪያው ከዘመነ ማቴዎስ ማለት እንችላለን። ዘመነ ማቴዎስ በራሱ 6 ሰዓት፣ ማርቆስ 6 ሰዓት፣ 6 እና 6 12፣ ሉቃስ 6 ሰዓት፣ ዮሐንስ 6 ሰዓት፣ 6 እና 6 12፣ 12 እና 12 24። ይህ 60 ኬክሮስ ይባላል። 24 ሰዓት ደግሞ ያው እንደምናውቀው አንድ ቀን ነው አይደለ? ስለዚህ ስድስተኛዋን ጳጉሜ እንደዚህ ነው የምናገኛት፣ እንዲያደርገን እናገኛታለን። ሌላም ራሱን የቻለ አቆጣጠር አለው። መጋቢት 26 እስከ ሰኔ 25 91 ቀን ነው። በዛ ዘመን በ91 ቀን ሌሊቱ እየረዘመ ማነው ቀኑ እየረዘመ ሌሊቱ እያጠረ ይሄዳል። ስለዚህ ከቀኑ 3 ሰዓት ማትረፍ እንችላለን። እንደገና ደግሞ ከታኅሳስ 26 ጀምረን እስከ ማነው እስከ መጋቢት ባለው ደግሞ ሌሊቱ እየረዘመ ቀኑ እያጠረ ይሄዳል። በሀገራችን አባባልም የገና ጀንበር ይባላል። እያጠረ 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 ነው የሚሄደው። ከዚያ ደግሞ 3 ሰዓት እናገኛለን። 3 እና 3 6 ይሆናል። ከአንዱ ዘመን ከአንዱ ዓመት በቤተ ክርስቲያን አነጋገር ከአንዱ ወንጌላዊ በእንዲሁ ደግሞ እንዳጠቃላይ በሕዝቡ ዘይቤ ደግሞ ስንገልጠው በአንዱ ዓመት ስንት እናገኛለን? 6 ሰዓት እናገኛለን። ከአንዱ ዓመት 6 እናገኛለን። ከሁለተኛው ዓመት 6 እናገኛለን። ከሶስተኛው ዓመት እንዲሁ 6 እናገኛለን። ከአራተኛው ዓመትም እንዲሁ 6 እናገኛለን። ይህንን ስንደምረው 24 ይሆናል። ስለዚህ ይችኛዋ ጳጉሜን ስድስተኛዋ ቀን ያን ጊዜ በኬክሮስ ተሰፍራ ተቆጥራ ትወጣለች።
እስቲ መምህር ሰባት የምትውልበት ቀን አለች ጳጉሜ መቼ ነው?
አዎ፣ ሰባት ከማለታችን ከአምስት ነው የምንጀምረው።
ለምንድን ነው?
ምክንያቱም ጳጉሜን 5 ትሆናለች። አምስትን ያነሳናት የራሷን የቻለ እንትን አላት፣ ምስጢር አላት። ስድስትም የራሷን የቻለ ምስጢር አላት። ሰባትም ራሱን የቻለ ቀን ነውና ከአምስት ነው የምንጀምረው። ጳጉሜ በነገራችን ላይ አምስተኛዋ ያው የታወቀች ቀን ናት። ግን አምስተኛዋ ዝም ብላ ቀን ብቻ አይደለችም። ቀን ብቻ አይደለችም ማለት ምን ማለት ነው? ራሷን የቻለ ምሰጠን ነገር አላት። ለእኛም ለፈረንጆችም የምታስተላልፈው መልእክት አላት። ለእኛ የጌታችን የኢየሱስ ክርስቶስን ልደት ትጠቁመናለች። እኛ ደግሞ ለተመሪያ ብለን እንይዛታለን። ያ ማለት ምን ማለት ነው? ጳጉሜን 5 ቀን ሰኞም ልትሆን ትችላለች፣ ማክሰኞም እሁድም እሷ በዋለችበት እለት ታኅሳስ 28 ወይንም ደግሞ ዘመነ ዮሐንስ ሲሆን 28፣ በሌሎች ማቴዎስ፣ ማርቆስ፣ ሉቃስ ሲሆኑ ደግሞ 29 ቀን ይቺ ጳጉሜን 5 የዋለችበት እለትና ያኛው ታኅሳስ 28 ወይንም 29 ቀን ይገናኛል። ይህንን ሰፍረን ቆጥረን የጌታችን የኢየሱስ ክርስቶስን ልደት እናከብራለን። ገናን እናደርጋለን። ገና እንደ ሀገር የትኛውም ማህበረሰብ የሚጠብቀው በካላንደርም የታወቀ ብሔራዊ በዓል ነው። እሱን እናከብርባታለን፣ ጳጉሜን ማለት ነው። ወደ ስድስተኛዋ ስንመጣ ስድስተኛዋ ሁልጊዜ አትገኝም። ከ4 ዓመት አንድ ጊዜ ብቻ ነው የምትመጣው። ከ4 ዓመት አንድ ጊዜ የምትመጣበትን ኬክሮስ ደግሞ ቅድም አይተናል። ምናልባት ይህ ኬክሮስ ማለት ምን ማለት ነው? ስብስብ እንደማለት ነው። ሰው ላይረዳው ይችላል። ኬክሮስ ማለት ስብስብ ማለት ነው። 15 ኬክሮስ ከሰራነ 3 ሰዓት ሰርተናል ማለት ነው። 15 ኬክሮስ 3 ሰዓት ከሰራ አንድ ሰው በአቡሻክር አነጋገር ወይንም ደግሞ በዚህኛው ቀመር 3 ሰዓት ሰርቻለሁ ማለት ይችላል። እንግዲህ አሁን አሁን እንዲሁ ዝም ብለን የኛ ሀገራችንን ነገር ስለተው ነው እንዲሁ ዝም ብለን በዘፈቀደ ስለምንሄድ ነው እንጂ ነገሮች ሁሉ ይቀመራሉ። አንድ ቤት ለመስራት ራሱን የቻለ ዲዛይን እንደሚወጣለት ሁሉ ራሱን የቻለ መስመር ሕግ እንዳለው ሁሉ ለዕለታትም ሕግ አላቸው እና ጳጉሜንን እንደሱ በስድስተኛው ቀን እናገኛታለን። በስድስተኛው ቀን አግኝተን ስራ እንሰራባታለን፣ እግዚአብሔርን እናመሰግንባታለን፣ ከካላንደር ሁሉ እናስገባታለን። እሷ አንድ ነገር ነች። ሌላው ሰባት የሚሆነው በ600 ዘመን አንድ ጊዜ ነው። ከዚህ በፊትም ሆኗል። ሰባት ሆና ነበር ጳጉሜ። ግን ያን ጊዜ ማን እንደነበረ አናውቅም። እኛም አልተወለድንም፣ የእኛ ቅድመ አያቶቻችን ምንንም አልተወለዱም።
ስለዚህ ወደፊት ማናውቀው
ወደፊትም ደግሞ 600 ዘመን ሲመላ አንድ ጊዜ ያው ጳጉሜን ሰባት ትሆናለች። ከዚያ ዘመን ግን እኛ አንደርስም። ያው እኛ ተወልደን ስለሆነ 6 ዓመት ቀር 600 ዘመን ቀርቶ እንግዲህ ከ70 ከ80 የማያልፍ እድሜ ስላለን በዚያ ጉዳይ ነው እና እንደ አጠቃላይ ጳጉሜን እንዲህ እናደርገ እንዲህ እንላታለን። ግን ጳጉሜን የምስጢር ቀን ናት። የምስጢር ቀን ናት ማለት ምን ማለት ነው? በቤተ ክርስቲያናችን አቆጣጠር ጳጉሜ 3 በራሱ በመጨረሻው ዘመን ይህ ዓለም የሚያልፍበት ዘመን ነው። ይህ ዓለም የሚያልፍበት ዘመን ነው። እንዴት ያልፋል? እንዴት አድርገን እናገናኘዋለን ከተባለ በነገራችን ላይ በቤተ ክርስቲያን አነጋገር ሁለት ነገር አለ። መጋቢት 29 ቀን ዓለም ያልፋል፣ ጳጉሜን 3 ቀን ደግሞ ዓለም ያልፋል እንላለን። እነዚህን ግን በቀመር አንድ አርገን ቀምረን አንድ አርገን አገናኝተን ነው እንጂ እግዚአብሔር የሚመጣው አንድ ጊዜ ነው፣ ዓለምም የሚያልፈው አንድ ጊዜ ነው። ስለዚህ እነዚህን እናገናኛቸዋለን። ጳጉሜ አይቀርባትም፣ መጋቢት 29 ቀንም አይቀርበትም። ለምንድን ነው የማይቀርበት? አንድ እናደርጋቸዋለን። ይህንን ለማወቅ ብዙ መድከም አያስፈልግም። ያለፈው መጋቢት 29 ቀን የዋለበት ቀንና አሁን የሚመጣው ጳጉሜ 3 ቀን የዋለበትን ቀን ማገናኘት እንችላለን። ያለፈው መጋቢት ምን ቀን እንደዋለ አሁን ላናስታውስ እንችላለን። ሰኞም ይዋል ማክሰኞም ይዋል፣ ግን ለሚቀጥለው ጳጉሜ 3 የሚውልበትን ሐሙስ ከሆነ ሐሙስ፣ አረብ ከሆነ አረብ፣ በመጨረሻው ዘመን ጌታችን ኢየሱስ ክርስቶስ በሚመጣበት ዘመንና ዓለም በሚያልፍበት ዓለም እንዳልነበረ በሚሆንበት ዘመን ግን መጋቢት 29 ቀንና ጳጉሜን 3 ቀን ምን ይሆናሉ? አንድ ቀን ይሆናሉ። እሁድ ነው የሚሆኑት። ቀኑ እሁድ ነው የሚሆኑት። ዓለምም የሚያልፈው እንደዚያ ነው። እንደ አጠቃላይ ለምን እሷ ብቻ ቀረች ከተባለ ደግሞ ይሄ 365 ቀን ከ15 ኬክሮሱ ራሱን የቻለ ይቀመርና አንዲት ቀን ብቻ ትቀራለች። ያቺ አንዲት ቀን ጳጉሜን 3 ቀን ነች። ያቺ አንዲት ቀን ማለት ነው። ለዚህ ነው ኢትዮጵያውያን ጳጉሜንን እንደ ሌሎች የፈረንጅ ሀገራት ከአንዱ ደርበው አይደለም የሚያከብሯት፣ ራሷን ከወር ከ13ኛ ወር ቆጥረው የሚያከብሯት ለዚያ ነው።
ነጮች ጳጉሜን ያከብራሉ እንዴ?
ጳጉሜን አያከብሩም እነሱ፣ ወደ ሌላው ነው የሚደርቧት። ምንድን ነው የሚያደርጓት እነሱ? በአንድ ጊዜ የወሩን ሲቆጥሩ አንዱን ወር 31 ቀን ያደርጉታል። አንዱን ወር ደግሞ 29 ቀን እያደረጉ የራሳቸውን ነው እንትን የሚሉት እነዚህ ጎርጎሮሳውያን የሚባሉት የሚያደርጉት። በእኛ ግን ጳጉሜንን ምንድነው የምናደርጋት? 13ኛ ወር ነው ያደረግናት። 13ኛ ወር ያደረግናት ደግሞ እንዲሁ በመጨረሻው ዘመን የዚህን ዓለም ፍጻሜም ታሳየናለች። ዛሬም ደግሞ ራሱን የቻለ ወርህ ነች። እንዲያውም እነዚህ አርሶ አደሮች ወይንም ደግሞ አባቶቻችን አርሰው ቆፍረው የሚኖሩ አባቶቻችን ጳጉሜንን የ30 ቀን የአንዱን ወር ያህል እህላችንን ታፋፋልናለች፣ ታሳድግልናለች። ጳጉሜን 3-4 ቀን የዘነበው ዝናብ አንድ ወር ያህል ያሳድግልናል ብለው ያምናሉ፣ ይናገራሉ። እነሱም በነገራችን ላይ ፈላስፎች ናቸው፣ ጠቢባን ናቸው። አሁን ተማረ ተራቀቀ ከሚለው ትውልድ በላይ እነሱም ራሱ ስለዚህ ነገር ተፈጥሮን በደንብ መርምረው ያውቃሉ። አባቶቻችን ነፋስ ወደዚህ ከነፈሰ ዝናብ በረድ ሊቀላቅል ይችላል እስከ ማለት ድረስ ይተነብያሉ። እና ጳጉሜንም ላይ አሁን ጳጉሜን ላይ አይደለም ስራ ይሰራሉ።
ስለዚህ ጳጉሜ ላይ አይታረስም፣ ምንም ስራ አይሰራም ማለት ነው።
ግን ጳጉሜንን 13ኛ ወር አድርገው ሲቆጥሯት አባቶቻችን ያንዱን ነሐሴ 30 ቀን ነው። ጳጉሜን 5 ቀን ነች አይደል? 25 ቀን ብልጫ አለው ነሐሴ። ግን ይቺ አምስቷ ጳጉሜን ያንዱን የነሐሴን ያህል ጥቅም አላት። ያ ማለት ምን ማለት ነው? የዘራነውን እህል የማሳደግ የማፋፋት የነሐሴን ያህል ጥቅም አላት። ስለዚህ በቀን ነው እንጂ አምስት የምትባለው ስራዋ ግን የ30 ቀን ስራ ነው ብለው ነው የሚገልጧት። ይሄ ሐሰትም አይደለም፣ በዓይን አይተው ያረጋገጡት ነው። ልናከብርላቸውም ይገባል። እሱ ነው እንደ አጠቃላይ። ጳጉሜን ግን ያው በእኛ 13ኛ ወር ነች።
ይሄን ወጣቱ ይገባዋል ወይ? በአጠቃላይ ማህበረሰቡ ይህ ነገር ለምንድን ነው ውስጣችን የማይሰርጸው? እስቲ እዚህ ላይ አስተያየት ስጡ።
ስለማንማረው ነው። አንድ ሰው ከተማረው ይሰርጸዋል ሁሉም ነገር። በጣም ቀላል ትምህርት ነው። አሁን እኔ ስናገረው ከባድ ሊሆን ይችላል። ያለዚያም ደግሞ የሚመለከተው ሰው የሚናገረው አይገባም፣ የሆነ የቄስ ትምህርት ነው ወይንም ደግሞ የቤተ ክህነት ትምህርት ነው ብሎ እንደዚያ ሊቀርጸው ሊረዳው ይችላል። ግን
ከቤተ ክህነት ትምህርት ስንወጣ ምንድን ነው
ይኸውልሽ አሁን እኛ ያደግነው 2 ሲደመር 2 ነው። አሁን እየተማርን ያደግነው። ይሄኛው ደግሞ አሁን እኔ የምነግርሽ በቃል ነው የሚሰላው ራሱ። ዜሮን አስገብተሽ ማግኘታቸው ዜሮን አሁን ቀን ላይ ቀን ለመቁጠር ዜሮን ማስገባት አይጠበቅም። አሁን ዘንድሮ ዮሐንስ ነው ዓመተ ምህረቱ ዮሐንስ ነው የምንገባው። ዮሐንስን ለማግኘት ዓመተ ዓለም ማለት ምን ማለት ነው? 7512 ዓመት አለ። ይሄ ዓመተ ዓለም ይባላል። ጠቅላላ ዓለም ከተፈጠረ ዘመን ከተቆጠረ በኢትዮጵያ ይህ አለ። እንደገና ደግሞ ዓመተ ምህረት አለ። ከዚህ ቀጥሎ ዓመተ ምህረት ደግሞ ስንት ነን ዘንድሮ? 2012 ነን በዘንድሮ ዓመት ማለት ነው። 2012 ይህንን እንትን ለማለት ለመቁጠር ዜሮን ማስገባት አይጠበቅብንም። ቀጥታ እንትን የምናከብረው እንትን በሂሳብ እንቁጠረው እንጂ የምንቆጥረው ፀሐይን ነው፣ አመቱን ነው። አንድ ቀን፣ ሁለት ቀን፣ ሶስት ቀን እያልን ስለምንቆጥረው ያንን ነገር በቃል ማጥናት በመጻፍ እያዩ በቃል ማጥናት በመጻፍ መረዳት ይገባል። ካልተረዳ ነው ብድግ ብለን አይ ቀመሩ አልገባንም ብንል የራሳችን ችግር ነው። ሳንማር እንዴት ሊገባን ይችላል?
እንጂ ቀላል ነው እያሉን ነው።
በጣም ቀላል ነው። አሁን ይህ ቀላል የሆነው እንዴት መሰለሽ? 14 አሉ እነዚህ አበይት ምንድነው አውደ ቀመር የሚባሉ እና ለነሱ ይህንን ዓመተ ዓለሙን አንድ ጊዜ እናከፋፍላቸዋለን። ስናከፋፍላቸው ምን አድርገን እናከፋፍላቸዋለን መሰለሽ? በሂሳብ ሕግ 532 532 እናድላቸዋለን። ከዚያ በኋላ 64 ያህሉ ይቀረናል። 66 ሞልቶ ቢሆን ለአንድ አውደ ማህተም ወይንም አውደ ቀመር ለሚባል እንቀምረው ነበረ። እሱን ስላልደረሰ 64 ስለሚቀር እሱን ነገር እንትን እንለዋለን። ግን 64ን እንደገና 19 19 ንዑስ ቀመር ማለት ነው። 19 ማለት ንዑስ ቀመር ይባላል። ለሶስት ስንሰጠው ራሱን የቻለ ይቀራል፣ ይተርፋል። ከዚያ በኋላ ከተረፈ በኋላ ይሄ ምንድነው ያገኘነውን 7 እናገኛለን። አንዷን አይትት ለዘመን ብለን አንዷን ቁጥር እንተውና አንዷን ቀን እንተውና 6ን በ11 እናባዛዋለን። 66 ይሆናል። በ11 6 በ11 ሲባዛ ማለት ነው። ከዚያ በኋላ በ30 መግደፍ የሚባል አለ፣ ወይንም ይሄ መቀነስ የሚባል ነገር አለ። 6 ይቀረናል። እንደገና ደግሞ የቅድሙን ደግሞ እንደገና 6ን ደግሞ በ19 እንዲሁ እናባዛና በ30 ገድፈን ከዚያ በኋላ ስንት ይቀራል? 24 ይቀራል። 24 እና 6 ሲደመር ስንት ነው? 30 ነው። መጥቅና በቅት 30 ወጣ እንላለን። ይህንን 30 እንደገና በቅት የሚባለውን ለጨረቃ መጥቅ የሚባለውን ደግሞ ለፀሐይ እየተነተነ እንዴት ማግኘት እንችላለን? ነነዌ የምትባለዋን ጾም ማግኘት እንችላለን። አብይ ጾም የሚባለውን አብይ ጾምን እናገኛለን። ደብረ ዘይትን እናገኛለን። ስቅለትን እናገኛለን። ሆሳዕናን እናገኛለን። ትንሳኤን እናገኛለን። ሌሎችም ጰራቅሊጦስ፣ ጾመ ሐዋርያት የሚባሉ አሉ። እነዚህን ተንትነን ለማግኘት እኔ እንዲህ በቃሌ ነው ማውቀው አሁን የነገሩሽም ማለት ነው። ለሰሚው ግን ከባድ ሊሆን ይችላል። ለምን በአብነት ትምህርት ቤቱ ይህንን ነገር አልተማረውም። አሁን ትውልዱ እንግዲህ አሁን ዓለም ያው የት ላይ እንደደረሰች ለእናንተ መንገር ለቀባሪ ማስረዳት ነው። ዓለም በሳይንሱ ሰማይ ሰማያት ወጣለች፣ ተሰቅላለች። በእኛ ሀገር ግን ትምህርቱ ላይ ትንሽ አስቸጋሪ ነገር አድርገነዋል። ለምን የሀገራችንን ትምህርት ፈጽሞ መቃብር ውስጥ ቀብረን የሌሎችን ነው የተሸከምን። ተሸካሚ ደግሞ ሁልጊዜ የራሱ የሆነ ነገር የለውም። የራሱ የሆነ ነገር የለውም። አንቺ አንድ ልጅ ቢኖርሽ በቃ 3 ዓመት ወይንም ደግሞ ለአቅመ ትምህርት ሲደርስ ምትልኪው ወደ ዘመናዊ ትምህርት ቤት ነው። ወደ መንፈሳዊ ትምህርት ቤት ልከሽ ካሁን እንዲያጠና ላታደርጊው ትችያለሽ እንዳጋጣሚ። ስለዚህ ሀ ግዕዝ ሁ ካዕብ ሂሳልስ ብሎ ያልቆጠረ አበጊዳ ወይንም ደግሞ አበገደ ላልቆጠረ ሰው ይህንን ነገር ዝም ብሎ ቀመር ብትነግሪው አይገባውም። ስለዚህ ለዛ ነው የማይገባው እንጂ በጣም ቀላል ቀላል ነገር ነው። እንዲያውም ወደፊት
ከቤተ ክህነት ትምህርት ውጭ ማለት ነው።
አዎ በቃ ይህ ቤተ ክህነት ምናምን ትምህርት እኮ መክፈል የለብንም። እውቀት ለምን ይከፈላል? አይከፈልም እኮ። ይሄኛው አስኳላ ነው፣ ይሄኛው ቤተ ክህነት ነው ብለን እኮ ትምህርት መክፈል እኮ የለብንም። ሁሉንም ነገር መማር ነው ያለብን እኛ።
ያው ኢትዮጵያን ለማወቅ።
ኢትዮጵያን ለማወቅ አይደለም ለመኖር ራሱ። ኢትዮጵያን እኮ ማወቅ ማለት ተራራውን ማወቅ፣ መንገዱን ማወቅ፣ ይሄ መልክዓ ምድሩን ማወቅ ብቻ አይደለም። ራሱ የኢትዮጵያን ሀብትን ማወቅ ያስፈልጋል። አንድ ሕፃን ልጅ እኮ የፈለገውን ቋንቋ ቢያስተምሩት በሕፃንነቱ ማወቅ ይችላል። ስለዚህ ከሕፃንነታቸው ጀምረን ልጆቻችን እንደዚህ ካስተማር ማሳደግ እንችላለን። ለምሳሌ እኔ ገና ሕፃን ሁኜ ነው ቆሎ ትምህርት ቤት የገባሁት ማለት ነው። በዚያ ስላደግኩ ግዕዝ መናገር ይህንን መቀመር ምናምን በጣም ቀላል ነው። ለአንድ ባለ ዲግሪ ደግሞ ይሄ ነገር ሊከብደው ይችላል። ስለዚህ መንገድ የመጣንበት መንገድ ልዩ ልዩ ስለሆነ ነው እንጂ ከባድ ስለሆነ አይደለም። በእርግጥ አንድ ማይካድ ነገር አለ። የእኛ የኢትዮጵያውያን ትምህርት የሚያፈላስፍም ነው ከባድም ነው። ጨረቃ ድረስ ከዋክብት ድረስ ወጥቶ መመርመር የሚቻል ነው። በዚያውም ላይ አቡሻክር ቀምሮ አንድ ሰው ከተፈጠረበት ጀምሮ እስከሚሞትበት ድረስ እድል ፈንታውን ማወቅ የሚችል ቀመር አለ። ግን አሁን ትምህርቱ እየተሰጠ አይደለም። ለዚህ የሀገሪቱ ሕግም አያግዝሽም። የሀገሪቱ ሕግ በራሱ የሚያስገድድሽ አንድ አባት ልጁን ዘመናዊ ስላላስተማረ ይቀጣል። ግን መንፈሳዊ ትምህርት ቤት እንኳን ቢሰደው ልጁን ከዘመናዊ ትምህርት አስቀርቷል ተብሎ ይቀጣል። አሁን ባለው በገጠሪቷ እንደዚህ ነገር አለ። ይህ በራሱ ስህተት ነው። ለምንድን ነው ስህተት የሚሆነው? አንድ ሰው እንዲማር እንጂ የሚጠበቅበት የግድ አንቺ የምትፈልጊውን መማር የለበትም። ፍላጎቱን፣ ዝንባሌውን፣ ተሰጥኦውን መግራት አያስፈልግም። እኔ ቅኔ ከሆነ ዝንባሌ የቤተ ክህነት ትምህርት ነው መማር ካልሁኝ በዚያ በኩል ጀግና እንደሆን ሊቅ እንደሆን እንጂ መገፋፋት ያለበት አባት የግድ በአንድ ወታደር በአንድ የቀበሌ ሊቀመንበር ተገዶ ልጁን ከአብነት ትምህርት ቤት ያስወጣና ወደ ዘመናዊ ትምህርት ቤት ይልከዋል። ዘመናዊ ትምህርት ቤት ይሄዳል። 12 10 ዩኒቨርሲቲ ይገባል። ከዚያ በኋላ ሲመለስ እንደገና ጥሬ እየሆነ ይመጣል። አሁን ልጆች ጋር ከወጣቶች ጋር ስንገናኝ አንዳንድ ጊዜ ጥሬ ነገር አለ። የምዕራባውያኑን የሌላውን በደንብ አድርገው አራቀው የሚያውቁትን ያህል ስለ ኢትዮጵያ ግን በጣም ምንም አያውቁት። አይ እንግዲህ እሱ የሀገሪቱን የኢትዮጵያን ምስጢር የቤተ ክህነት ነው ብሎ ለቤተ ክህነት ብቻ መስጠት፣ እሱ ደግሞ የምዕራባውያኑ ነው ብሎ ያንን መማር በራሱ አስቸጋሪ ነው እና ሁለቱንም ማወቅ ያስፈልገን ይመስለናል። እና ጳጉሜን እንግዲህ ቅድም እንደነገርሁሽ ያው ተረፈ ዓመት ነች፣ ተውሳከ ወርህ ነች።
አዎ።
ለወራት ስናስባት እንጨምራታለን፣ ለዓመታት በዓመት ደግሞ ስንቆጥራት ደግሞ እናተርፋታለን። ግን ለእግዚአብሔር ግን የሚተርፍም የሚጎድልም ቀን የለውም። ሁሉንም ቀን የፈጠረልን እድሜ አድርጎ ነው የፈጠረልን። ጳጉሜንን እንዲያውም አባቶቻችን ወይንም በእኛ በቤተ ክርስቲያን ምን አድርገን መሰለሽ የምንጠቀምባት የጸሎት ዘመን ነው፣ እድሜ እንዲጨምርልን።
ስለዚህ መምህር አሁን በመጨረሻ ምንድን ነው በተለይ ወጣቱ ትውልድ ይህን እያወቀ አይደለም እያሉኝ ነው እና ጳጉሜን ጨምሮ ሌሎቹን የዘመን አቆጣጠር ኢትዮጵያዊ የሆነ ዘመን አቆጣጠር ለማወቅ እንደው ምን መደረግ አለበት ይላሉ? ከራሱ ከወጣቱ ውስጥ እንደው ምን ይጠበቃል ይላሉ? በመጨረሻ።
መቼስ አሁን ምን ይጠበቃል? እንመማር ነው። እንመማር፣ እንቀባበል፣ መቀባበል አለብን። መቀባበል አለብን። እንደው ዝም ብለን አንዱን ብቻ ተሸክመን መሄድ ሳይሆን ዘመናዊ ትምህርቱንም ለሀገር ስለሚጠቅም እንዳልማስቀጠል ይህንንም ደግሞ ይዘን መሄድ መቀባበል አለብን። አንዳንድ ጊዜ እኮ ዝም ብለን እንደዚህ ተቀምጠን ይሄ ምንድን ነው ከውጭ የሚመጡ እንትን እስቲ አስቢ፣ ምንለብሰው ከውጭ የሚመጣ ነው። የምናደርገው ጫማ ከውጭ የሚመጣ ነው። ምንማረው ትምህርት ከውጭ የሚመጣ ነው። ምንበላው ከውጭ የሚመጣ ነው። ሁሉም ነገር ከውጭ የሚመጣ ነው። የሀገራችን አፈር አያበቅልም ወይ? የሀገራችን ድንጋይ ማዕድንነት የለውም ወይ? ከተመራመር ነው የሀገራችንን ትምህርት ማወቅ ምንድን ነው ኃጢአቱ? ምንድን ነው እዳው? ምንድን ነው መርገሙ? ሀገራችንን ማወቅ እኮ ይቀድማል እኮ። የያዝነው ሞባይል እኮ ነገ እነሱ ከዘጉት ሊዘጋ ይችላል። አባቶቻችን ከዚያ በፊት ሞባይል ሳይኖር ደብዳቤ ይጻጻፉ ነበረ። ክቡር ክቡር የሆነ ደብዳቤ ይጻጻፉ ነበረ። እሱን ነገር ራሱ ማዘመን በራሳችን ማዘመን እየቻለ እንዴት አድርገን ያንን ብቻ ሁልጊዜ ተቀባይ ይሄ ተሸካሚ መሆን የለብንም። በነገራችን ላይ አንድ ነገር አለ። ተሸካሚ ሀገር መቼም ቢሆን አያድግም። ወደድንም ጠላንም የትኛውም ነገር ቢሆን የሚሸከም አያድግም፣ የሚፈጥር ነው የሚያድግ። የተሸከመ ምንጊዜም ተሸካሚ ነው። የሚፈጥር አገር ፈጠራ የሚችል ያድጋል፣ የሚሸከም ግን አያድግም። አሁን ትውልዱ ተሸካሚ መሆን የለበትም፣ ፈጣሪም መሆን አለበት። ራሱን የቻለ ፈጠራ መማር አለበት። ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ቢያንስ የኛ ሀገር ቀመር ብቻ በቂ ነው። እሱን ካጠናነ እንድን ማድረግ እንችላለን። ስለዚህ ትውልዱ ዝም ብሎ ለትምህርትም ነዘህላል መሆን የለበትም። እንደ አባቶቹ ጠንካራ መሆን አለበት። እንዴ ላሊበላን አክሱምን ስንገነባ እኮ በጉልበት አይደለም የገነባ ነው፣ በአእምሮ ነው የገነባ ነው፣ በእውቀት ነው የገነባ ነው። በቴክኖሎጂም አይደለም የገነባ ነው፣ በእውቀት ነው። ሁልቆ አይቫን የሚባል አለ። ሁልቆ አይቫን ማለት ምን ማለት ነው? እነዚህ የተደረደሩት ድንጋዮችን የቆጠሩበት አባቶቻችን ሲጽፉ ይኸውልሽ መጀመሪያ እንደዚህ ይሰሩታል፣ ደረጃ ደረጃውን ማለት ነው። ከዚያ በኋላ ሁልቆ አይቫን ይጽፉለታል። በዚህ አካባቢ በዚህ መስመር አራት ድንጋዮችን ተጠቅመናል፣ በዚህኛው በኩል ደግሞ አራቶችን ተጠቅመናል። ለጣራው ይህንን ያህል፣ ለግድግዳው ይህንን ያህል፣ ለመቅደሱ ይህንን ያህል፣ ለቅድስቱ ይህን ያህል። ዋሻ እንኳን ሲፈለፍሉ የፈለፈሉትን ትውልዱ ነገ ከነገ ወዲያ እንዲሰራው ብለው ሁልቆ አይቫን የሚባል መጽሐፍ ጽፈውልን ነው ያለፉት። ይሄ መጽሐፈ ነደቅት የሚባልም ደግሞ የጠቢባን መጽሐፍ አለ።
ስለዚህ ትውልዱ ራሱን ያዘጋጅ ነው።
ያዘጋጅ፣ ይፍጠር ነው፣ ይፍጠር ነው። አሁን እኮ መንግስትንም ስራ ፍጠርልኝ ብሎ ከመንግስት ጋር መጋጨትም ስህተት ነው። ራሱ መፍጠር መቻል አለበት። ራሱ ፈጥሮ ከዚያ በኋላ ገንዘብ አበድሩ ቢል ጥሩ ነው። መፍጠር ነው። በመፍጠር ነው ማደግ የምንችለው።
ጥሩ መምህር፣ አመሰግናለሁ።
እሺ። እሺ።
የተከበራችሁ ተመልካቾቻችን እንግዲህ ጳጉሜና ተያያዥ ጉዳዮችን አንስተን ከመምህር ማዕበል ፈጠነ ጋር አብረን ቆይታ ያደረግንበት ፕሮግራማችን ይህን ይመስል ነበር። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።